ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን እናነሳለን። ትልልቆቹ የአውሮፓ ክለቦች ዛሬ ከጠዋት ጀምሮ እንግዲህ ሲሰሙ የነበሩ ስፖርታዊ ጉዳዮችን በተመለከተ የምናነሳቸው ነው የሚሆነው። እነሱን ጉዳዮች እያነሳሳን ቆይታን እናደርጋለን። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ቆዩ። ማንቸስተር ዩናይትድ አሁን ካለው አሰልጣኝ ሩበን አሞሪም ጋር ለመለየት ከወሰነ ኡናይ ኤምሪን እንደ ከባድ የአሰልጣኝ ምርጫም እያጤነው እንደሆነ መረጃዎች እያሳዩ ይገኛሉ። በጊቭሚ ስፖርት ዘገባ መሰረት በአሁኑ ወቅት በአስተን ቪላ አሰልጣኝ እየመራ የሚገኘው ኡናይ ኤምሪ የክለቡ አመራሮች በአሰልጣኝነት ቦታ ለውጥ ለማድረግ ከወሰኑ የማንቸስተር ዩናይትድም ኢላማ ሊሆን እንደሚችል መረጃዎች እየወጡ ይገኛሉ። ነገር ግን የማንቸስተር ዩናይትድ ሰዎች አሁንም ለአሰልጣኝ ሩበን አሞሪም እድሎችን መስጠት ይፈልጋሉ። ዩናይትዶች በዚህ የውድድር ዘመን ቡድናቸውን እንግዲህ ከተጫዋቾች እንግዲህ በኋላ ተጫዋቾችን ካመጡ በኋላ እንግዲህ ጨዋታዎችን ለማሸነፍ ተቸግረው እየተመለከትን እንገኛለን። ካደረጓቸው አራት የፕሪሚየር ሊግ ጨዋታዎችም ማሸነፍ የቻሉት አንዱን ሲሆን ሁለት ጨዋታዎች ደግሞ ሽንፈት ቀምሰዋል። ከአርሰናል፣ ከግሬምስቤና ከማንቸስተር ሲቲ ጋር የደረሱባቸውን ሽንፈቶች ደግሞ የዩናይትድን ድክመቶች እንደገና ያጋለጡ ሆነዋል። ኤሪክ ቴን ሃግ ከተሰናበተ ከአንድ ዓመት በኋላ ሩበን አሞሪም አሁን ላይ ቡድኑን ማሻሻል ሳይችል እንደቀረም እያሳየ ነው የሚገኘው። ኡናይ ኤምሪ እንደ ጊዜያዊ መፍትሄ ብቻ ሳይሆን ክለቡንም ደግሞ የማደስ ልምድ እንዳለው እንግዲህ ምሳሌ ተደርጎም ይወሰዳል። አስተን ቪላን ከጥቅምት 2022 ጀምሮ ከተቀላቀለ ወዲህ አሰልጣኝ ኡናይ ኤምሪ ከድል ስጋት ወደ አውሮፓ ውድድርም ብቁ እንዲሆኑም ደግሞ ያስቻላቸው አጋጣሚዎች እንደነበሩ የምናስታውሰው ነው። አስተን ቪላም ኮንትራቱን እስከ 2027 እና ከዚያም በላይ ማራዘሙ በስልጠናው ዘይቤና በቡድኑ አወቃቀር ላይ ያላቸውን እምነት በደንብ የሚያሳይ ነው። ኡናይ ኤምሪ ማራኪ አማራጭ የሚያደርገው የመላመድ ችሎታ ያለው ሰው መሆኑ ነው። ከሩበን አሞሪም በተለየ መልኩ ኡናይ ኤምሪ በታክቲካዊ አስተላለፉ ላይ የበለጠ ደግሞ እንግዲህ ተለዋዋጭ እንደሆነ ይነገራል። በአንጻሩ ኡናይ ኤምሪ በቪላ ቡድን ውስጥ እንግዲህ አስተላለፉን ማስተካከል፣ ተጫዋቾችን ቦታ ቦታ መቀያየርና እንዲሁ ደግሞ ሌሎችንም ነገሮች ማድረግ የሚችል ጠንካራ አስተሳሰብ እንዳለው ነው በርካታ የመረጃ ምንጮች ዛሬ ሀሳባቸውን እየሰጡ የሚገኙት። ሆኖም ግን ኡናይ ኤምሪን ማስፈረም የራሱ ውስብስብ የሆኑ ችግሮች ሊኖሩት ይችላሉ። ቪላ በአሁኑ ጊዜ የረጅም ጊዜ ኮንትራት እንዳስፈረመው ይታወቃል። ይህም ደግሞ የዩናይትድ ከቪላ ጋር ለመደራደርም ወይም ካሳ ለመክፈልም ሊያስፈልገው እንደሚችል ነው የሚታመነው። በክለብ ውስጥ ለሩበን አሞሪም ጊዜው እንግዲህ አሁንም ሊኖር እንደሚችል ይታመናል። ምንም እንኳን አሰልጣኙ የክለቡ አመራሮች ድጋፍ እንዳለው ቢገለጽም ጥቂት ተጨማሪ ውጤቶችን በዩናይትድ ላይ እንግዲህ ማምጣት የማይችሉ ከሆነ ግን ፖርቱጋላዊው አሰልጣኝ የበለጠ ጫና ውስጥ እንደሚገባ ምንም ጥያቄ የለውም። ተጫዋቾች በሩበን አሞሪም ቅር እየተሰኙና አሰልጣኙ በታክቲክም እንግዲህ እየተበለጡ እንደሆነ ጭምር ያምናሉና በቀጣይ ያንን ነገር ማስተካከል እንዳለበት ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። ሊቨርፑል ሚኬል ኦሊሴን ለማስፈረም ከፍተኛ ፉክክር ይጠብቀዋል ተብሏል። እንደ ተለያዩ የመረጃ ምንጮች ማረጋገጫ ከሆነ ሊቨርፑል በ2026 የዝውውር መስኮት የባየር ሙኒኩን ኮከብ ሚኬል ኦሊሴን ለማስፈረም ፍላጎት አለው። ይሁን እንጂ ተጫዋቹ ከባየር ሙኒክ ጋር በሚያደርገው አዲስ የውል ንግግር ላይ በመመስረት የሊቨርፑል ፍላጎት እውን ሊሆን ይችላል። ሊቨርፑል ከኦሊሴ በተጨማሪ ሌሎች ሶስት የዝውውር ኢላማዎችንም እያጤኑ እንደሆነ ነው መረጃው የሚያሳየው። ሊቨርፑል በዚህ ክረምት ከፍተኛ የሆነ የዝውውር እንቅስቃሴም አድርጓል። ክለቡ በአዲስ ተጫዋቾች ላይም ወደ 440 ሚሊየን ፓውንድም ወጪ ያደረገ ሲሆን ይህም በሉዊስ ዲያስ፣ በዣሬል ኳንሳ፣ በዳርዊን ኑኔስ ሽያጭም በከፊል አካክሰውታል። በፕሪምየር ሊጉ አራት ጨዋታዎችን ያደረገው ሊቨርፑል ሙሉ ነጥብ እንግዲህ በመያዝም እንደገና ለማሸነፍም የሚያስቸግር ቡድን ሆኖ ብቅ እንደሚል ነው የተናገረው። ከዚህ ባሻገር የአሰልጣኝ አርኔ ስሎት የቡድን ግንባታ ገና አላበቃም። ክለቡም አሁንም ትኩረቱን በ2026 የዝውውር መስኮት ላይ አድርጓል። በተለይም ኮከቦቹ ሊሆኑ የሚችሉት ለሆኑት እንግዲህ መሐመድ ሳላህና ቨርጂል ቫን ዳይክ የረጅም ጊዜ ምትኮችን ለመፈለግ እንግዲህ በእንቅስቃሴ ላይ ነው የሚገኙት። በቅርብ ሳምንታት ሊቨርፑል የሞሐመድ ሳላህን ተተኪ ለማድረግ ሲል ከባየር ሙኒኩ ኮከብ ሚኬል ኦሊሴ ጋር ስሙ በስፋት እየተያዘ ነው የሚገኘው። የሚሆነው ደግሞ የቀድሞው የክሪስታል ፓላስ ኮከብ ወደ ጀርመን ከተዘዋወረ በኋላ ባሳየው አስደናቂ ብቃት ምክንያት ነው። ሆኖም ግን ዝውውሩ ርካሽ አይሆንም። ሊቨርፑል ተጫዋቹን ለማስፈረም የብሪቴን ሪከርድ ሰባሪ የዝውውር ገንዘብን መክፈል ሊያስፈልገው እንደሚችል ነው የተዘገበው። ይህም አሌክዛንደር ኢሳክ ከኒውካስል ለማስፈረም ከመጣው የ125 ሚሊዮን ፓውንድ በላይ ሊሆን እንደሚችል ይገመታል። ባየር ሙኒክን በመልቀቅ ወደ ሊቨርፑል ለመዞር ፍላጎት ቢኖረውም የቡንደስሊጋው ባለሙያ ክሪስቲያን ፋልክ ሊቨርፑል ለዝውውሩ እድል እንዳለው አጥብቆ ይናገራል። በተለይም ሚካኤል ኦሊሴ በአሊያንዝ አሬና ስለ አዲስ ውል የሚያደርገው ንግግርም እየተጓተተም ከሄደ ሊቨርፑል ከኦሊሴ በተጨማሪ ሌሎች የሶስት እንግዲህ ማጥቃት አማራጮችን ይፈልጋል። የዝውውር ጋዜጠኛ ግሬም ቤሊ ሌላም የማጥቃት ኢላማዎች ሊቨርፑል እንደሚፈልግ ተናግሯል። ከእነዚህ መካከል የአስተን ቪላው ሞርጋን ሮጀርስም ይገኝበታል። ሮጀርስ እና ሚኬል ኦሊሴ በጥር ወርም አይለቁም። ነገር ግን ሊቨርፑል ሁለቱንም ተጫዋቾች ጠንቅቆ ያውቃቸዋል፣ ሁለቱንም ይወዳቸዋል ሲል ነው ግሬም ቤሊ የተናገረው። ሞርጋን ሮጀርስን ለማስፈረም ቢንቀሳቀስም ከቸልሲ ግን ጠንካራ ፉክክር ይገጥመዋል። በሞርጋን ሮጀርስ ላይ ከፍተኛ ፍላጎት አላቸው። ቸልሲ እሱን በእጅጉም ይወዱታል። ሲቲ እያለ ከእሱ ጋር እንግዲህ አብሮ ይሰራ የነበረው ጆ ሺልድስ አሁን ላይ በስታምፎርድ ብሪጅ ቁልፍ ሰው በመሆኑ የቸልሲ ፍላጎት ማሸነፍን ከባድ ይሆናል ሲል ነው ቤይሊ ሀሳቡን እየሰጠ የሚገኘው። ከጥቂት ቀናት በፊት ከሪያል ማድሪድ ጋር ስሙ መነሳት የጀመረውና የማንቸስተር ዩናይትድ ጋር በመስማማት ከአሰልጣኝ ሩበን አሞሪም ጋር ሊሰራ የነበረ አንድ አማካይ እንግዲህ በተመለከተ መረጃዎች እየወጡ ነው። ቲም ቶክ እንደዘገበው ከሆነ ተጫዋቹ አሁን ካለበት ክለብ የሚለቅበት ጊዜ የቀረበ ሲሆን ሪያል ማድሪድ ብልህ የልውውጥ ስምምነትን ለማድረግም ሙከራዎችን እያደረገ ነው። በዚህ ክረምት የተጫዋቾች የዝውውር መስኮት ሪያል ማድሪድ እና ማንቸስተር ዩናይትድ ተሳትፎ አድርገዋል። የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬስ ለአሰልጣኝ ሻቪ አሎንዞ አልቫሮ ፈርናንዴስ ካሬራስን፣ ዲን ሆጅሰንን፣ ትሬንት አሌክዛንደር አርኖልድን እና ፍራንኮ ማስታንቱኖን ሲያስፈርሙ ማንቸስተር ዩናይትድ ደግሞ ለሩበን አሞሪም ብሪያን ኤምቤሞን፣ ማቲያስ ኩኛህን፣ ቤንያሚን ሼስኮን፣ ሴኔ ላሜንስን እና ዲኤጎ ሊዮንን በዚህ ክረምት ማስፈረም መቻላቸው የሚታወስ ነው። ማንቸስተር ዩናይትድ የመሀል ሜዳ ተጫዋች ለማስፈረም ፍላጎት ነበረው። በካርሎስ ባሌባ እና በአደም ዋርተን ላይ የነበራቸው ፍላጎት በስፋት የተዘገበ ቢሆንም ማንቸስተር ዩናይትድ የቫሌንሲያውን ኮከብ ዣቪ ጉዌራንም ለማስፈረም ቀርቦ ነበር። የካልቺዮ መርካቶ ጋዜጠኛ ዳንኤል ሎንጎ እንደተናገረው ከሆነ ዣቪ ጌራ እንግዲህ ከማንቸስተር ዩናይትድ ጋር የቃል ስምምነት ላይ ደርሶ ነበር። ነገር ግን ማንቸስተር ዩናይትድ ከቫሌንሲያ ጋር ስምምነት ላይ መድረስ ባለመቻሉ ቫሌንሲያ በመጨረሻ ዣቪ ጌራን እስከ 2029 ድረስ የሚያቆየውን አዲስ ኮንትራት አስፈርሞ የ100 ሚሊዮን ዩሮ ደግሞ የመልቀቂያ አንቀጽም አካቶበታል። አሁን ደግሞ ሪያል ማድሪድ በዣቪ ጌራ ላይ ፍላጎት አድሮበታል። ዲፌንሳ ሴንትራል የተባለው የመረጃ ምንጭ እንደገለጸው ከሆነ ሪያል ማድሪድ አማካዩን ዳኒ ሰባዮስን ለቫሌንሲያ በማቅረብ የልውውጥ ስምምነት ለማድረግም እቅድ አለው። የሪያል ማድሪድ ዋና ስካውት የሆኑት ጁኒ ካላፋት የ22 ዓመቱ ስፔናዊ አማካይ በቀጣይ ወራትም በቅርብ ይከታተለዋል ተብሎ ይጠበቃል። ባለፈው ቅዳሜና እሁድ እንግዲህ በተደረገ በላሊጋ ጨዋታ ዣቪ ጌራ የቫሌንሲያ አካል ሆኖ ከባርሴሎና ጋርም ተፋልሟል። በ5-3-2 አሰላለፍም በመሀል ሜዳው ላይ የተሰለፈው ወጣቱ ስፔናዊ ባርሴሎና እንግዲህ ቫሌንሲያ ላይ ስድስት ጎሎችን በረታበት ጨዋታ ተሳትፎን አድርጓል። ባለፈው ሳምንት መጨረሻ ላይ ባርሴሎና ባሸነፈበት ጨዋታ ከተሸነፉ በኋላ ቫሌንሲያዎች ዣቪ ጌራ በቫሌንሲያ ዩቲዩብ ቻናል ላይ እንደተናገረው ለእንግዲህ ለመዋጥ የሚያስቸግር ጨዋታ ነበር ብሏል። ምክንያቱም በመጨረሻ ሽንፈት ነው። እናም በተቻለ ፍጥነት ደግሞ መርሳትና በቀጣይ ጨዋታዎች ላይ ማተኮር የተሻለ ነው ሲልም ተናግሯል። ዣቪ ጌራ ማንቸስተር ዩናይትድ እና ሪያል ማድሪድ ኢላማ አድርገውት የነበረ ቢሆንም ከቫሌንሲያ መውጣቱ የጊዜ ጉዳይ እንደሚሆን በርካቶች ግምቶቻቸውን እየሰጡ ነው። ዣቪ ጌራ በክረምቱ የተጫዋቾች የዝውውር መስኮት አዲስ ውል ቢፈርምም የረጅም ጊዜ ግን በቫሌንሲያ መቆየቱ አስቸጋሪ ነው። ቫሌንሲያ አማካዩን በጥር የዝውውር መስኮት ሊሸጥ የማይመስል ቢሆንም በ2026 ክረምት ግን ክለቡን መውጣቱ ግን አይቀር ይሆናል ተብሎ ነው የሚጠበቀው። ቸልሲ የአደም ዋርተንን ዝውውር ለማጠናከር እየሞከረ ነው። እንደ ቲም ቶክ ዘገባ ከሆነ ቸልሲ በመጪው የጥር ተጫዋቾች የዝውውር መስኮት የመሀል ሜዳውን ለማጠናከር የክሪስታል ፓላሱን አማካይ አደም ዋርተንን ለማስፈረም ጥረቱን አጠናክሮ ቀጥሏል። ይህ እንቅስቃሴ የተጀመረው በቸልሲ በከፍተኛ ደረጃ የሚጠበቀው ኮከብ ሮሜዮ ላቪያ በጉዳት ምክንያት ከሜዳ መራቅ በመቀጠሉና በዋና አሰልጣኙ ኤንዞ ማሬስካ ስርም ያለው የመሀል ሜዳ ጥልቀትን ለመጨመር ታስቦ ነው። የ21 ዓመቱ የቤልጅየም ብሔራዊ ቡድን ተጫዋች የሆነው ሮሜዮ ላቪያ ወደ ቼልሲ ከመጣበት ጊዜ ጀምሮ እጅግ ጥሩ ብቃትን ያሳየ ቢሆንም በተደጋጋሚ የደረሱበት ጉዳቶች ግን በቋሚነት እንዳይሰለፍ እንቅፋት ሆኖበታል። አሰልጣኝ ኤንዞ ማሬስካ ሮሚዮ ላቪያን ከፍተኛ ግምት ቢሰጡትም አሁን ግን ቡድናቸውን ለማጠናከር የተለያዩ አማራጮችን እየፈለጉ ሲሆን አደም ዋርተን ዋነኛ ኢላማ ሆኖም ብቅ ብሏል። የ21 ዓመቱ የክሪስታል ፓላስ ኮከብ በኳስ ቁጥጥሩ፣ በሚያደርጋቸው ቅብብሎችና የጨዋታውን ፍጥነት የመቆጣጠር ችሎታው በማሬስካ ተመራጭ የጨዋታ አቀናባሪ ስልት ውስጥም በደንብ ሊገባ ይችላል ተብሎ ይታሰባል። ምንጮች እንደሚጠቁሙት ቸልሲ አደም ዋርተንን እንደ ረጅም ጊዜ ኢንቨስትመንትም ይቆጥረዋል። መጀመሪያ ላይ ዝውውሩ ለ2026 ክረምትም የታቀደ ቢሆንም የጥር ወር እንቅስቃሴ ሊታሰብበት እንደሚችል እየተናገረ ይገኛል። አደም ዋርተን በክሪስታል ፓላስ ራሱን ቁልፍ ተጫዋች አድርጎ ማረጋገጡ የቼልሲን ትኩረትንም ስቧል። ክለቡም እሱን እንደ እውን እንግዲና ማስፈረም የሚቻል ኢላማ አድርጎም ነው የሚመለከተው። ቀደም ብሎ እንደዘገበው ማንቸስተር ዩናይትድ፣ ሊቨርፑል እና ኒውካስል ዩናይትድ እንዲሁ የአደም ዋርተን አድናቂዎች በመሆናቸው ቼልሲ ለፊርማውም ፉክክር ይገጥመዋል ተብሎ ነው የሚጠበቀው። የብራይተኑ ካርሎስ ባሌባ እንዲሁ ከግምት ውስጥ ቢገባም የካሜሮናዊው ተጫዋች ዝውውርም በተለይ በጥር ወር ማጠናቀቅ እጅግ በጣም ከባድ እንደሚሆን ነው ምንጮች እየጠቆሙ የሚገኙት። በአንጻሩ አደም ዋርተን የበለጠ ተመራጭ አማራጭ ሲሆን ቸልሲ ከፓላስ ስምምነት ላይ መድረስ እንደሚችልም እምነቱ አላቸው። ኤንዞ ማሬስካ ቡድናቸውን ማስተካከል ሲቀጥሉ እንደ ዋርተን ያለ ተጫዋችም እንግዲህ መጨመር ቼልሲን በ2025/26 የውድድር ዘመን ሁለተኛው አጋማሽ ላይ በሀገር ውስጥና በአውሮፓ ከፍተኛ ደረጃ ላይ ለመወዳደር የሚያስፈልገውን መረጋጋትና ፈጠራን ሊሰጠው እንደሚችል ግምት ውስጥ ገብቷል። አርሰናል በዚህ ክረምት ከክሪስታል ፓላስ ኤብሪቼ ኢዜን በማስፈረሙ ደጋፊዎች ደስተኛ ቢሆኑም በስፔን የወጣ አንድ ዘገባ ግን የክለቡ ዋና አሰልጣኝ ሚኬል አርቴታና የ sporting ዳይሬክተሩ አንድሪያ ቤርታ በሪያል ማድሪድ ተጫዋች ላይ የሰሩትን ስህተትን አጋልጧል። ይህም ተጫዋች በሪያል ማድሪድ አሰልጣኝ ሻቪ አሎንዞ እየተመራ ከፍተኛ ብቃትን እያሳየ ነው። አርሰናል በዚህ ክረምት ከፈጸማቸው ከፍተኛ የዝውውር ውሎች መካከል የኤብሪቼ ኢዜ ውል አንደኛው ነው። ፕሪምየር ሊግ ውስጥ ከሚገኙ ምርጥ አጥቂ ተጫዋቾች አንደኛው የሆነው ኤዜ በግራ መስመርም መጫወት የሚችል ሲሆን አርሰናል ከክሪስታል ፓላስ ለማስፈረምም በተጨማሪ ክፍያዎችን ጨምሮ በአጠቃላይ 68 ሚሊዮን ፓውንድ ወጪ አድርጓል። አርሰናል በዚህ ዝውውር የለንደን ተቀናቃኙ ቶትናም ሆትስፐርስን በማሸነፍ ነው ኤዜን ማስፈረም የቻለው። ይሁን እንጂ በስፔን ሚዲያ ባለፈው ሐምሌ ወር የወጡ ዘገባዎች እንደሚያሳዩት ከሆነ ሪያል ማድሪድ አርዳ ጉሌርን ለአርሰናል አቅርቦት እንደነበር ነው መረጃው ያሳየው። የሪያል ማድሪድ እቅድ ከዊሊያም ሳሊባ ጋር የልውውጥ ስምምነትን በማድረግ አርዳ ጉሌርን በ2025/26 የውድድር ዘመን በውሰት በአርሰናል እንዲቆይ ማድረግ ነበር። ሪያል ማድሪድ ከዚሁ ስምምነት ጋር በተያያዘ ተከላካዩን ራኡል አሴንሲዮን በዘላቂ ውልም ለአርሰናል ለመላክም ዝግጁ ነበሩ። ታዋቂው የስፖርት ዘጋቢ ፋብሪዚዮ ሮማኖ በዚህ ወር እንዳስታወቀው አርሰናል ባለፈው የውድድር ዘመን አርዳ ጉሌርን ሲከታተል የነበረ ሲሆን ካርሎ አንቸሎቲ በሪያል ማድሪድ ቢቆይ ኖሮ ለቱርካዊው የአማካይ ተጫዋች የዝውውር ጥያቄ ለማቅረብም እቅዱ ነበራቸው። ፋብሪዚዮ ሮማኖ እንደዘገበው ከሆነ አርሰናል በአዲሱ የ sporting director አንድሪያ ቤርታ ከመሾሙ በፊት ማለትም በጥቅምት ወይ ህዳር ወር አካባቢ አርዳ ጉሌርን ለማስፈረም አስቦ ነበር። ይሁን እንጂ ጉሌር አሁን በሪያል ማድሪድ ውስጥ ሲሆን ዲፌንሳ ሴንትራል የተሰኘው የስፔን ሚዲያ ደግሞ በፕሪምየር ሊጉ ያሉ ክለቦች በ2026 ክረምት ለቱርካዊው ኮከብ 150 ሚሊዮን ዩሮ ለመክፈል ፍቃደኛ መሆናቸውን ይገልጻል። ይሁን እንጂ ማድሪድ አርዳ ጉሌርን ለመሸጥ ፍላጎት የላቸውም። አሁን ላይ ተጫዋቹን በሳንቲያጎ ቤርናቢው ደስተኛ ሲሆን በአሰልጣኝ ሻቪ አሎንዞ ስርም መስራቱን መቀጠልን ነው የሚፈልገው። አንድሪያ ቤርታ የአርሰናል sporting director ሆኖ የተሾመው በመጋቢት 2025 ሲሆን አርሰናል አርዳ ጉሌርን ኢላማ ያደረገው ደግሞ በጥቅምት ወይም ህዳር 2024 ነው። ይሁን እንጂ አንድሪያ ቤርታና አርቴታ ለ2025 ክረምት አርዳ ጉሌርን የዝውውር ጥያቄ ለማቅረብ በቂ ጊዜ ነበራቸው ተብሏል። ሻቪ አሎንዞ ባለፈው የውድድር ዘመን መጨረሻ ላይ በግንቦት ወር የሪያል ማድሪድ አሰልጣኝ ሆኖ ሲሾም ወዲያውኑ አርዳ ጉሌርን ለ2025 የፊፋ የዓለም ክለቦች ዋንጫ ወሳኝ ተጫዋች ስብስብም አካል አደረገው። የ20 ዓመቱ ተጫዋች በውድድሩ በአምስት ጨዋታዎች በመሰለፍ በአንድ ጨዋታ ላይ እንግዲህ ተተኪ ወይም ደግሞ ተጠባባቂ ሆኖ በመግባት አንድ ግብ ሲያስቆጥር ሁለት አሲስቶችን ደግሞ ማድረግ ችሏል። አርሰናሎች የአርዳ ጉሌርን የዝውውር ጥያቄ ለማቅረብና ማድሪድ ትልቅ ክፍያን ተቀብሎ ወጣቱን ተጫዋች መሸጥ ወይንም ደግሞ ወደ ከፍተኛ ኮከብነት ሊያድግ የሚችለውን ተጫዋች ማቆየት የሚል አጣብቂኝ ውስጥ ለመክተትም በቂ ጊዜ ነበረው። ማርቲን ኦዴጋርድ ከማድሪድ ወደ አርሰናል በውሰት መጀመሪያ ሲመጣ ትልቅ ስኬት አስመዝግቧል። ኦዴጋርድ በወቅቱ የ22 ዓመት ወጣት ነበር።
የኖርዌይ ብሔራዊ ቡድን ተጫዋች የሆነው ኦዴጋርድ አሁን ላይ የ26 ዓመት ወጣት ሲሆን በአውሮፓ ከሚገኙ ምርጥ የማጥቃት አማካዮች መካከልም አንደኛው እንደሆነ የተረጋገጠ ጉዳይ ነው። አርዳ ጉሌር ገና 20 ዓመቱ ነው። እንግዲህ በመሆኑም የኦዴጋርድን ፈለግ መከተል የሚችል ነበር። ከዚህም በተጨማሪ ኤዜ አሁን ላይ የ27 ዓመት ተጫዋች በመሆኑ አርዳ ጉሌር ለአርሰናል የተሻለ ዝውውርም ትርፍም ሊያስገኝ ይችል እንደነበር በርካቶች ግምቶቻቸውን እየሰጡ ነው። አርዳ ጉሌር በዚህ የውድድር ዘመን በላሊጋ ከማድሪድ ምርጥ ተጫዋቾች አንዱ ሆኗል። ከኪሊያን ኤምባፔ ጋርም ጥሩ ጥምረትን ፈጥረዋል። ሻቪ አሎንዞ የሚመራው ቡድንም ሁሉንም እንግዲህ አራቱንም የላሊጋ ጨዋታዎች ሲያሸንፍ አማካዩ በእነዚህ ጨዋታዎችም ሁለት ግቦችን ሲያስቆጥር አንድ assist ደግሞ ማድረግ መቻሉ የሚታወስ ጉዳይ ነው። ጆ ሮትዌል ባለፈው የውድድር ዘመን ሊድስ ዩናይትድ ወደ ፕሪምየር ሊግ ሲያድግ ቁልፍ ከሆኑ ተጫዋቾች አንደኛው ነበር። ወደ ፕሪምየር ሊግ ለመመለስም ከፍተኛ አስተዋጽኦ አበርክቷል። ነገር ግን የስኬቱ ፍሬ በቀጥታ ለመቅመስም አልቻለም። ሮትዌል ባለፈው የውድድር ዘመን በውሰት ስምምነት ወደ ሊድስ ዩናይትድ የመጣ ሲሆን መጀመሪያ ላይ በቡድኑ ማደግም ጥረት ውስጥ ዋነኛ ተዋናይ ተደርጎ አልተወሰደም ነበር። ሆኖም ግን በኤላንድ ሮድ ባሳየው ጠንካራ ብቃት ራሱን አረጋግጧል። የመሀል ሜዳውን የመቆጣጠር ችሎታና ትክክለኛ የፍጹም ቅጣት ምቶችንም የመጠቀም ብቃቱ በወሳኝ ጨዋታዎች ላይ ትልቅ ተጽዕኖንም አሳድረዋል። ከዚህም በኋላ ሮትዌል የውሰት ስምምነቱ ሲያበቃ ከሊድስ ጋር ተለያይቷል። ቋሚ ውል ለመፈረም ክፍት ቢሆንም ሊድስ ዩናይትድ ሌሎች አማራጮችን በመፈለግ ወሰነ። ሮትዌልም ወደ ስኮትላንዱ ክለብ ሬንጀርስም መዛወር መቻሉን የምናስታውሰው ነው። የሬንጀርሱ አዲሱ አሰልጣኝ የሆኑት ራስል ማርቲን ከሊድስ ዩናይትድ ያሳየውን አስደናቂ ብቃት ተከትሎ ሮትዌልን ወደ ክለቡ ለማምጣትም ከፍተኛ ፍላጎቶችን ማሳየታቸው የሚታወስ ጉዳይ ነው። ሆኖም ግን ሬንጀርስ በአሁኑ የውድድር ዘመን በችግር የጀመረ ሲሆን አሰልጣኙና አዲሶቹ ተጫዋቾችም ከደጋፊዎች ትችት እየደረሰባቸው ነው። የቀድሞ የሰልቲክ አጥቂ የሆነው ክሪስ ሱተን የመሀል ሜዳውን ተጫዋች እንግዲህ በአይብሮክስ ባለው አውዳሚ እንግዲህ የደጋፊዎች ድባብም ተጎድቷል ሲል ነው የተናገረው። ሱተን በሬንጀርስ ያለው ሁኔታ አደገኛ እንደሆነ የገለጸ ሲሆን ለተጫዋቾች ለመጫወትም አስቸጋሪ ሁኔታ መፈጠሩንና ሮትዌልም በእነዚህ ተጫዋቾች አንደኛው እንደሆነ ጭምር ነው የተናገረው። አልሃጂ ማሊክ ዲዩፍ ወደ ዌስትሃም ዩናይትድ ከመጣበት ጊዜ ጀምሮ ከፍተኛ ተጽዕኖ መፍጠር ችሏል። በለንደን ስቴዲየም አስቸጋሪ በሆነው የውድድር ዘመን ውስጥም ጥቂት ከሚባሉ አዎንታዊ ነገሮች አንደኛው ራሱን በፍጥነት ያረጋገጠው ተጫዋች ነው። የሴኔጋሉ ተከላካይ በእንግሊዝ እግር ኳስ ውስጥም ለመላመድ ጊዜ አልወሰደበትም። የመከላከል ጥንካሬው ብቻ ሳይሆን ወደፊትም በመሄድ የማጥቃት አስተዋጽኦም ለማድረግ ፍላጎቱን አሳይቷል። ይህ ደግሞ ለዌስትሃም በሜዳው ሁለቱም ጫፎች ላይ ተጨማሪ አቅሞችን ሰጥተውታል። የ20 ዓመቱ ተጫዋች ብቃት እንግዲህ ተስፋ ሰጪ ቢሆንም የዌስትሃም አጠቃላይ ሁኔታ ግን አሳሳቢ ነው። ክለቡ ከፕሪምየር ሊጉ ከወራጅ ቀጠና ለመዳንም እየታገለ በመሆኑ የከፋው ነገር ከተፈጠረ አንዳንድ ጎበዝ ተጫዋቾች ሊለቁ እንደሚችሉ እየተገመተ ይገኛል። አስተያየት ሰጪው እንግዲህ እንደተናገረው ከሆነ ዲዩፍ በዚህ እንግዲህ አስከፊ የውድድር ዘመን የክለቡ ጥሩ ብቃትን ካሳዩ ተጫዋቾች አንደኛው መሆኑን አብራርቷል። እሱ ገና እንግዲህ ዌስትሃም ዩናይትድ ከገባ ቢሆንም ከጥቂቶቹ አስደናቂ ተጫዋቾች አንደኛው ነው ሲል ይናገራል። አይን የሚስብ ዝውውር ነው። እናም ደጋፊዎቹ ደግሞ እንደሚወዱት እርግጠኛ ነኝ። እንደሱ ያሉ ደግሞ ጥሩ ተጫዋቾችን ይፈልጋሉ። በቅርብ ጊዜም ሊያጡት አይፈልጉም። ይሁን እንጂ አክሎም ሲናገር ክለቡ ከወረደም ቁልፍ ተጫዋቾች ሊለቁ እንደሚችሉ አምኗል። ከእነዚህ መካከል ዲዩፍ ከሌሎች ክለቦች ፍላጎት ማግኘቱ አይቀሬ ነው። እሱ ገና አሁን ስለተቀላቀለ ያጡታል ተብሎ አይታሰብም። ነገር ግን ወደታች ከወረዱ ብዙ ተጫዋቾችም ይወጣሉ ሲል ነው አክሎ የተናገረው። አሁኑ ባለው ሁኔታ ዲዩፍ ለትግሉ እንግዲህ ቁርጠኛ ይመስላል። እናም በዚህ የውድድር ዘመን ደግሞ ወሳኝ በሆነው ወቅትም የመከላከል መስመሩ ላይ ስጋትም ተጋርጦበት እንደሆነ ነው መረጃዎች እያሳዩ የሚገኙት። የኒውካስል ዩናይትድ ወደ ቻምፒየንስ ሊግ መመለስ አሁን ላይ በተመዘገቡት ኪሳራዎች ምክንያት ከፍተኛ ዋጋ ሊያስከፍል ይችላል ተብሏል። ክለቡ በ2022 እስከ 2025 እንግዲህ የክትትል ጊዜ ውስጥም ከመጠን በላይ ወጪ በማድረጉ ከዩኤፋ ማዕቀብ እንደሚጣልበት ነው የሚጠበቀው። በፕሪሚየር ሊጉ ሕግ መሰረትም ቡድኖች በ3 ዓመታት ውስጥ እስከ 105 ሚሊዮን ፓውንድ ሊከስሩ ይችላሉ። ነገር ግን የዩኤፋ ይህንን መጠን ወደ 52 ሚሊዮን ፓውንድ ዝቅ ያደርገዋል። እንደ ዘ አትሌቲክ ዘገባ ከሆነ ደግሞ ኒውካስል ይህንን የአውሮፓ ገደብን ጥሷል። ይህም ደግሞ ቀደም ሲል ቸልሲና አስቶን ቪላ ላይ ከተጣሉት ቅጣቶች ጋር ተመሳሳይ የሆነ ቅጣትም ሊጠብቀው ይችላል። የአሌክሳንደር ኢሳክ በሪከርድ 130 ሚሊዮን ፓውንድ ሽያጭ ወደ ሊቨርፑል የተደረገ ቢሆንም ይህ ሙሉ በሙሉ ከቅጣት ሊያስመልጣቸው አልቻለም። ይሁን እንጂ የተገኘው ትርፍ የዩኤፋ ውሳኔን የሚያሳድረው ተጽዕኖን ሊያቀልላቸው ግን ይችላል ተብሎ ይጠበቃል። ከዚህ ቀደም የዩኤፋ እንግዲህ ከመጠን በላይ ወጪ የሚደረግበት ጊዜ ያለው እንግዲህ ጥብቅነትንም አሳይቷል።
ቸልሲ 27 ሚሊዮን ፓውንድ የቅጣት ገንዘብ የጣለበት ሲሆን ተጨማሪ 52 ሚሊዮን ፓውንድ ደግሞ በ4 ዓመት የህግ አክባሪነት ስምምነትም ታግደውበታል። አስቶን ቪላ ደግሞ 9.5 ሚሊዮን ፓውንድ የጣለበት እንደሆነ ነው የምናስታውሰው። ኒውካስል ዩናይትድ አሁን ላይ በተመሳሳይ ሁኔታ ውስጥ ይገኛል። የዩኤፋ ከባድ ቅጣትም ይጣልበት እንደሆነ ማየቱ አስደሳች ነው። ክለቡ እንግዲህ ለዋንጫዎች በቋሚነት ለመታገል የሚያስችል ጠንካራ ቡድን ለመገንባትም እየሞከረ ነው። ነገር ግን ወጪያቸው ላይ ጥንቃቄ ማድረግም ይኖርባቸዋል። የአሌክዛንደር ኢሳክ መውጣት በቀጣይ የዝውውር መስኮቶችም የፋይናንስ ሁኔታን ያሻሽላል። ይህም ደግሞ ቡድናቸውን በአግባቡ ለማጠናከርም ያስችላቸዋል ተብሎ ነው የሚጠበቀው። እንደ ፌጂያስ ዘገባ ከሆነ ማንቸስተር ዩናይትድ ዦዜ ሞሪኒዮ ለሩበን አሞሪም ምትክ አድርጎ እየተመለከተው አይደለም። በተለይ ደግሞ አሰልጣኙ አሁን ላይ እንግዲህ ቤኔፊካን ለማሰልጠን ተስማምተዋል። በ2018 ከክለቡን ካሰናበቱ በኋላ የ62 ዓመቱ አሰልጣኝ እንደገና ለመመለስ መወሰናቸው እንግዲህ እጅግ አስገራሚ ሊሆን ይችላል ተብሎ ሲታሰብ ነበር። ፖርቱጋላዊው አሰልጣኝ ከዚህ ቀደም ማንቸስተር ዩናይትድን ማሰልጠኑን የምናስታውሰው ነው። የኢኤፍኤል፣ የኮሚኒቲ ሺልድ እና የዩሮፓ ሊግ ዋንጫዎችንም ከማንቸስተር ዩናይትድ ጋር አሳክቷል። በነሐሴ ወር ከፌነርባቼ ከተሰናበተ በኋላ ምንም አይነት እንግዲህ ስራ አልነበረውም። ማንቸስተር ዩናይትድ ደግሞ ችግር ውስጥ በነበረው አሰልጣኝ እንግዲህ ሩበን አሞሪም ስር እንግዲህ ነገሮች አልሳካ ማለቱን ተከትሎ በርከት ያሉ ዘገባዎች አሰልጣኝ ዦዜ ሞሪኒዮን ከማንቸስተር ዩናይትድ ጋር ሲያያይዙት እንደነበር የሚታወስ ጉዳይ ነው። ነገር ግን ሀሰተኛ መረጃዎች እንደሆኑ ነው ዘገባዎቹ እየወጡ የሚገኙት፣ ተቀባይነትም ሊያገኝ አልቻሉም። ሞሪኒዮ ዋንጫዎችን በማሸነፍ አስደናቂ ታሪክ ቢኖረውም አሁን ላይ ግን የሙያ ዘመኑ ከፍተኛ ደረጃ ላይ አይደለም። ማንቸስተር ዩናይትድ ከፍ ብሎ ማሰብ ይኖርበታል የሚሉ መረጃዎች ናቸው እየወጡ የሚገኙት። ሩበን አሞሪም ወዲያውኑ እንደሚሰናበት ባይጠበቅም ማንቸስተር ዩናይትድ ለአሁኑ ግን ከሱ ጋር ለመቆየትን ይሞክራል። ሆኖም ግን የፖርቱጋላዊው አሰልጣኝ ወንበር እንግዲህ እንዳልተረጋጋ ነው በርካቶች የሚያምኑት። ሞሪኖ በተመለከተ አሁን ላይ ወደ ፖርቱጋሉ ክለብ ቤኔፊካ ለማምራትም ከጫፍ የደረሰበት ጊዜ ላይ እንደሚገኝ ነው መረጃዎቹ እያሳዩ የሚገኙት። ቸልሲ የዩቬንቱሱን አጥቂ ኬናን ይልዲዝን በጥር ተጫዋቾች የዝውውር መስኮት ለማስፈረም ፍላጎት እንዳለው እየተዘገበ ይገኛል። እንደ ፉትቦል ኢንሳይደር ዘገባ ከሆነ ቸልሲ በክረምቱ የተጫዋቾች የዝውውር መስኮት ተጫዋቹን ለማስፈረም ይፈልግ ነበር። ለዚህም የ70 ሚሊዮን ፓውንድ ጥያቄ አቅርቦ ነበር። ይሁን እንጂ ስምምነቱን ማሳካት አልቻለም። ቸልሲ ለወደፊቱ ተጫዋቹን ለማስፈረም መመለስ እንደሚፈልግ እየተዘገበ ነው። ሪፖርቱ እንደሚለው በጥር ተጫዋቾች የዝውውር መስኮትም ዝውውሩን እውን ለማድረግም አስቸጋሪ ሊሆን ይችላል። የ20 ዓመቱ ተጫዋች በአውሮፓ ከፍተኛ ግምት የሚሰጠው ሲሆን ብሩህ የወደፊት እጣ ፈንታ ያለው ተጫዋችም ነው። ለክለቡ ከፍተኛ ደረጃ ላይ የደረሰም ተጫዋችም እንደሆነ ሲገለጽ እንግዲህ ይህ ተጫዋች እንግዲህ ዩቬንቱስ እንደሱ ያሉ ቁልፍ ተጫዋቾቹን በቅርብ ጊዜያት መሸጥን የማይፈልግ በመሆኑ ቸልሲ ትልቅ የዝውውር ዋጋን ለማቅረብም ዝግጁ መሆን ይኖርበታል ተብሎ ነው የሚታሰበው። የ20 ዓመቱ ተጫዋችን በተመለከተ እንግዲህ የተለያዩ መረጃዎች አሁን ላይ እየወጡ ይገኛሉ። እንግዲህ ኮከብ ለመሆንም የሚያስችሉ ባህሪያቶች ያሉት ቸልሲም የእሱን ፊርማ በማስጠበቅም ትልቅ ጥቅምን ሊያገኝ ይችላል። ለዝውውሩም ከፍተኛ ገንዘብ መክፈልም ቢኖርባቸውም በረጅም ጊዜ የሚክስ ሊሆን እንደሚችል ነው የሚታመነው። የቱርክ ብሔራዊ ቡድን አባል የሆነው ኬናን ይልዲዝ በሶስቱም የማጥቃት መስመሮች ላይ መጫወት የሚችል ሲሆን ለቸልሲም ጥራት ያለው ተጨማሪ ሊሆን ይችላል። ይሁን እንጂ በመጀመሪያው አሰላለፍ ውስጥ ቦታ ማግኘት ይከብደዋል። ቸልሲ በርካታ የማጥቃት አማራጮችም ስላሉት የ20 ዓመቱ ተጫዋች ቋሚ የመሰለፍ እድልን ወደማያገኝበት ክለብ መቀላቀል አይፈልግም። ሁኔታውን እንዴት እንደሚሆንም የሚታይ ነው የሚሆነው። ቸልሲ ዩቬንቱስ ተጫዋቹን ግን እንዲሸጥ ቢያሳምንም የክለቡን ፕሮጀክት ለተጫዋቹ ማቅረብም ይኖርበታል። ለእድገቱ ግልጽ የሆነ መንገድንም ማሳየት ይኖርባቸዋል ተብሎ ነው የሚጠበቀው። ያም ሆነ ይህ ግን በጥር ወር ዝውውሩን እውን ለማድረግ አስቸጋሪ ይመስላል። ቸልሲ ዝውውሩን ለማሳካትም እስከ ክረምት የዝውውር መስኮት ድረስም መጠበቅ ሊኖርባቸው እንደሚችል ነው ዘገባው እየጠቆመ የሚገኘው። ማንቸስተር ዩናይትድ ለጃራድ ብሬዝቫይት 60 ሚሊዮን ፓውንድ ለመክፈል ፍቃደኛ ነው። የኤቨርተኑ ተከላካይ የሆነው ጃራድ ብሬዝቫይት ከክለቡ ለመልቀቅ በከፍተኛ ደረጃ ስሙ እየተያዘ ሲሆን በፕሪሚየር ሊጉ የሚገኙ ከፍተኛ ክለቦችም እሱን ለማስፈረም ከፍተኛ ፍላጎት እያሳዩ ነው። እንደ ፌጂያስ ዘገባ ከሆነ ቶትንሃም፣ ማንቸስተር ዩናይትድ እና ቼልሲ ተጫዋቹን ለማስፈረም ይፈልጋሉ። ሆኖም ግን ኤቨርተን ተጫዋቹን ለሽያጭ እንዳላቀረበ ነው የተገለጸው። በቀጣይ ወራት ከሶስቱም የእንግሊዝ ክለቦች አንደኛው የዝውውር ጥያቄ አቅርበው የኤቨርተንን ውሳኔ ለመሞከርም ይፈልግ እንደሆነ መመልከቱ አስደሳች ነው። ማንቸስተር ዩናይትድ፣ ቼልሲ እና ስፐርስ ዣራድ ብሬዝቫይትን ይፈልጋሉ። ዘገባው እንደሚለው ከሆነ ማንቸስተር ዩናይትድ ለመከላከሉ እንግዲህ ወደ 60 ሚሊየን ፓውንድ አካባቢ የሚሆንም የዝውውር ጥያቄ ለማቅረብ ፍቃደኛ ነው። ሁኔታው እንዴት እንደሚሆንም የሚታይ ይሆናል። ኤቨርተን በቅርብ የውድድር ዘመናት ከወራጅ ቀጠና ለመዳንም ሲታገል የነበረ ሲሆን በደረጃ ሰንጠረዡ ከላይኛው ግማሽም ለመጨረስ ከፈለገም ምርጥ ተጫዋቾቹን ማቆየት ይኖርበታል። ጃራድ ብሬዝቫይት ያለምንም ጥርጥር የቡድኑ ምርጥ ተከላካይ እንግዲህ ሲሆን እሱን ደግሞ መሸጥ ከክለቡ ትልቅ ስህተትም ይሆናል። ሆኖም ግን ተከላካዩ ወደ ትልቅ ክለብም የመቀላቀል ሀሳብ ሊስበው ይችላል። ማንቸስተር ዩናይትድ፣ ቶትናም ወይም ደግሞ ቼልሲ በቀጣይ የውድድር ዘመን በአውሮፓ ውስጥም ለመወዳደርና ለዋንጫ ለመታገልም የሚያስችል መድረክ ሊሰጡት ይችላሉ። ተጫዋቹ ከነዚህ ታላላቅ ክለቦች ጋርም ለመቀላቀል ሊስበው ይችላል። በቀጣይ ወራትም ተከላካዩ ለመልቀቅ ግፊት ለማድረግም ይወስን እንደሆነ መመልከቱ አስደሳች ይሆናል። የ23 ዓመቱ የመሃል ተከላካይ የሙያ ዘመኑ ከፍተኛ ደረጃ ላይ እየደረሰ ሲሆን በደረጃ ሰንጠረዡ መሃል ላይ ባለው ክለብም ጊዜውን ማባከን አይፈልግም። የእድገት ደረጃውን ወደፊት ለመውሰድ የሚፈልግ ሲሆን ወደ ታላቅ ክለብ መቀላቀልም ለሱ ፍጹም ምቹ ነው። ኤቨርተን ከፍተኛ የዝውውር ጥያቄ ከቀረበለት ተጫዋቹን ለመሸጥ ሊፈተን ይችላል። እንዲህም ያም የሚታይ ነው። ቸልሲ በቤንዋይት ባዲያሼል እና በአክሰል ዲሳሲ ላይ ማሻሻያዎች ያስፈልጓቸዋል። ስፐርስ ደግሞ ክሪስቲያን ሮሜሮን እና ሚኪ ቫን ደቬንን ለመደገፍም ተጨማሪ ጥልቀት ያስፈልገዋል። ጃራድ ብሬዝቫይት ለሁለቱም ክለቦች ድንቅ ተጨማሪ ይሆናል። በማንቸስተር ዩናይትድ ደግሞ ወደፊት ሃሪ ማጓይረን ሊተካ ይችላል ተብሎም የሚገመተው ተጫዋች ነው። የሳዑዲ ፕሮሊግ ክለብ የሆነው ኒኦም እንግዲህ በጎል ግብ ጠባቂ ላይ እንግዲህ ስቴፈን ኦርቴጋ ላይ ያለውን ፍላጎት በይፋ አሳይቷል። ታማኝ የመረጃ ምንጮች እንደገለጹት የማንቸስተር ሲቲው ግብ ጠባቂ ወደ ሳዑዲ ስለመዘዋወር ምን እንደሚሰማውም ይፋ አድርጓል። ኒኦም ባለፈው የውድድር ዘመን እንግዲህ የዲቪዥን ዋንጫን በማሸነፍ ወደ ሳዑዲ ከፍተኛ ሊግ ከፍ ማለቱ ይታወሳል። ከዚያም በፕሮ ሊጉ ለመወዳደር ሲልም እንደ አሌክዛንደር ላካዜት፣ ሰኢድ ቤን ራህማ፣ አብዱላሂ ዶኮሬ እና ማርሲን ቡልካን የመሳሰሉ ተጫዋቾችን ማስፈረሙ የሚታወስ ነው። በዚህ የውድድር ዘመን እስካሁን ድረስ ኒኦም ዳማክን 2-1 አሸንፈዋል። ከአልአህሊ ጋር ደግሞ በነበረው ጨዋታ 1-0 ተሸንፈዋል። ቡልካ በሐምሌ ወር ከኒስ በ15 ሚሊዮን ዩሮ ዝውውር ወደ ክለቡ የመጣ አዲሱ ግብ ጠባቂያቸው ቢሆንም ከዚያን ጊዜ ጀምሮ ደግሞ በጉዳት ምክንያት የቀዶ ጥገና ተደርጎለታል። ቡልካ አብዛኛውን የውድድር ዘመን ያመልጠዋል ተብሎ የሚጠበቅ ሲሆን ይህ ደግሞ የኒኦም አመራሮች ለጊዜው የሚተካ ግብ ጠባቂ በመፈለግ ወደ ዝውውር ገበያው እንዲገቡ ያስገድዳቸዋል። እንደ ቴሌግራፍ ዘገባ ኒኦም በዝውውር መስኮቱ መጨረሻ ላይ ኦርቴጋን ለመያዝም እንቅስቃሴ አድርገዋል። የአውሮፓ ክለቦች የዝውውር መስኮት ሙሉ ቢዘጋም በሳውዲ አረቢያ ግን አሁንም እስከ September 23 ድረስ ይቆያል ተብሎ ነው የሚጠበቀው። ኒኦም ለስቴፈን ኦርቴጋ ትልቅ አድናቆት ያለው ሲሆን ዝውውሩ እውን መሆን ይችል እንደሆነ ለማየትም ወደ ማንቸስተር ሲቲም አቀራረቦችን የሚያቀርብ ነው የሚሆነው። የ32 ዓመቱ ስቴፈን ኦርቴጋ በዓለም ላይ ከሚገኙ ምርጥ ምትክ ግብ ጠባቂዎች ወይም ሁለተኛ ግብ ጠባቂዎች አንዱ እንደሆነ ይታሰባል። ነገር ግን በዚህ የውድድር ዘመን የደረጃ ቅደም ተከተሉ ወደ ታች እንደወረደ ይታወሳል። ምክንያቱም ማንቸስተር ሲቲዎች አሁን ላይ በቁጥር አንድ ቦታ ላይ ጂያንሉጂ ዶናሩማን አምጥተዋል። ተጠባባቂው ደግሞ እንዲሁ ጄምስ ትራፎርድን አስፈርመዋል። ይህም እንግዲህ ስቴፈን ኦርቴጋ በሶስተኛ ደረጃ ላይ እንዲቀመጥ ያደረገው ዝውውር እንደሆነ ነው እየተገለጸ የሚገኘውና የሳዑዲ ፕሮሊግ ክለብ ይህንን ተጫዋች ለማስፈረምም አሁንም በትልቁ እንቅስቃሴ ማድረጉን የሚቀጥል እንደሆነ መረጃዎች በስፋት እየወጡ ነው የሚገኙት። በቅርቡ በማንቸስተር ዩናይትድ ላይ በተገኘው የደርቢ ድልም ጨዋታ ላይ እንኳን ከቡድን ስብስቡ ውጪ ተደርጎ እንደነበር ይታወሳልና ይህ ተጫዋች ምናልባት በዚህ የውድድር ዓመት በማንቸስተር ሲቲ ምንም አይነት እድሎች ላይሰጡት እንደሚችሉ የሚያሳዩ ፍንጮችን ነው እየተመለከትን የምንገኘው። ምክንያቱም በጨዋታዎች ላይ ተሳትፎን እያደረገ ካለመሆኑ ጋር በተያያዘ ማለት ነው። ሌላኛው እንግዲህ እየተነሳ የሚገኘው ጉዳይ በቅርቡ በማንቸስተር ዩናይትድ ላይ በተገኘው ደርቢ እንግዲህ ተጫዋቹ ከቡድን ስብስብ ውጭ ተደርጓል። በኢቲሃድ ስቴዲየም አስቸጋሪ ጊዜ ላይ ቢሆንም ኦርቴጋ ግን አሁን ባለው ሁኔታ ወደ መካከለኛው ምስራቅ ለመሄድ ፍላጎት እንደሌለው የሚያሳዩ መረጃዎች እየወጡ ነው። በዚህ ምክንያት ኒኦም እሱን ለመሳብ ይቸገራል። እናም ሌሎች አማራጭ ግብ ጠባቂዎችን መፈለግ ሊኖርበት ይችላል ተብሎ ነው የሚታሰበው። ለቡልካ ጊዜያዊ ምትክ ለመፈለግ ደግሞ አንድ ሳምንት እንደቀራቸው ነው እየተገለጸ የሚገኘው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ከእኛ ጋር ስለነበራችሁም ከልብ አድርገን እናመሰግናለን። በነገው ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።